እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ።
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። እንኳን ለ2013 ዓመተ ምህረት አዲስ ዓመት እንዲሁም የመስቀል በዓል በሰላምና በጤና አደረሳችሁ። መስቀል በመላው የክርስትና እምነት ዘንድ የመዳን ምልክት፣ የድል አርማ ተብሎ ይወሰዳል። እንዲሁም ደግሞ መስቀልና ደመራ፣ ደመራና የመስቀል በዓል ደግሞ በተለይ በኢትዮጵያ ክርስቲያኖች ዘንድ በይበልጥ የሚከበር በዓል መሆኑ ይታወቃል። ስለዚህ በየቤታችሁ ሆናችሁ የምትመለከቱን ሁላችሁም ተመልካቾቻችን እንኳን ለአዲሱ ዓመት እንዲሁም ደግሞ የመስቀል በዓል በሰላም አደረሳችሁ እያልን የመስቀል በዓልን አስመልክቶ በዚህ በማሪዮት አዲስ ሆቴል ለእናንተ ለውድ ክቡራን ተመልካቾቻችን ያዘጋጀንላችሁ የመስቀል እንግዳ የተሰኘውን ፕሮግራሞቻችንን እንድትከታተሉ ስንል በታላቅ ትህትና እንጠይቃለን። መልካም በዓል።
እሰይ እልል በሉ ተገኘ መስቀሉ።
ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለ2013 ዓመተ ምህረት የመስቀል በዓል አደረሳችሁ እያልን የመስቀል እንግዳ መምህር ሄኖክ ነው። መምህር ሄኖክ በኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍ ድርሰት እንዲሁም ደግሞ በተለያዩ ትምህርቶቹ በመንፈሳዊ ትምህርቶቹ ይታወቃል። 13 የተለያዩ መንፈሳዊ መጽሐፍትን ደርሷል። እንዲሁም ደግሞ በቅርቡ የኤፍራጥስ ወንዝ የሚል አዲስ መጽሐፍን ደርሷል። ከደረሳቸው መጽሐፍት ውስጥ በኦሮምኛና በትግርኛ አራት አራት የሆኑ መጽሐፍቶችን ተተርጉሞለታል። ዛሬ መስቀልን አስመልክቶ የተለያዩ ጨዋታዎችን እንጨዋወታለን። አብራችሁን ቆዩ። መምህር፣ መጀመሪያ እንኳን በሰላም ወደ ፕሮግራማችን መጣ።
እንኳን ሰላም ቆያችሁ።
እንኳን አደረሰ ማለት እፈልጋለሁ። መጀመሪያ እንግዲህ አንተ ምለው ወጣትም ስለሆንክ እንጂ የሰራኸው የጻፍከው ራሱ መጽሐፍ አንቱ የሚያስብል ነው እና ግን ከእድሜ አንጻር አንተ እያልኩ ስንጨዋወት ለእኔም ቀለል ይለኛል።
እንኳን
እስኪ መጀመሪያ መስቀል የሚለውን ነገር ስታስብ ሀሳብ ላይ የሚመጣው ነገር መጀመሪያ ምንድን ነው?
አዎ፣ እንግዲህ መስቀል ሲታሰብ የተሰቀለው ላይ ነው የሚሄደው። መስቀል የሚሰቀልበት ነገር ነው አይደለ? ስለዚህ ምንም ነገር መስቀል ስትል ቀጥሎ የሚከተለው የተሰቀለው ነው እና መጽሐፍ ቅዱስ ላይ አንድ ጥሩ ቃል አለ። ክርስቶስ እንደተሰቀለ ሆኖ ተስሎ አልነበር ወይ? እንዳታስተውሉ ማን አዚም አደረገባችሁ የሚል ቃል። ስለዚህ የመስቀሉን ነገር ስታስብ አብሮ የሚመጣው ክርስቶስ ነው። ምናልባት ከተሰቀለ በኋላ ሞቶ ተነስቶ ሞትን ድል አድርጎ አድርጓል። ግን አሁንም ስለ መስቀሉ እናወራለን። ለምንድን ነው በእኛ ሕሊና ክርስቶስ አሁንም ከመስቀሉ አልወረደም? እዛው ላይ እንዳለ ነው። ለይተን ማየት አንችልም። የተሰቀለውን ከተሰቀለበት ማለት ነው። ለዚህ ነው የሚገርምህ ሮም የተፈጸመ አንድ ታሪክ አለ። ቅዱስ ጴጥሮስ የተባለው የክርስቶስ ሐዋርያ ሰማዕት ሆኖ በመሰቀል ነው የተገደለው። በአንድ ቀን ጴጥሮስና ጳውሎስ ብለን ሐምሌ 5 እናከብራለን። ሁለቱም ሰማዕት የሆኑበት ቀን ነው። ያው ጳውሎስ በዜግነት ሮማዊ ስለሆነ ሮማዊ ሰው አይሰቀልም። ስለዚህ ይህም privilege እንስጠው ብለው በሰይፍ ነው የገደሉት። ጴጥሮስ ግን ተሰቅሎ ነበር የተገደለው እና ጴጥሮስ ሊሰቀል ሲሄድ መስቀል ተክለው ሲጠብቁት ለሱ ክርስቶስ ከዛ መስቀል ወርዶ አልታየው። ስለዚህ ጌታዬ በተሰቀለበት ላይ እንዴት ነው የምትሰቀለው? እኔን ዘቅዝቃችሁ ስቀሉኝ ብሎ የክርስቶስን መስቀል ላይ ዙፋን ላይ ሄጄ አልቀመጥም እንደማለት ማለት ነው። በተዘቀዘቀ መስቀል ነው የተሰቀለው። የእሱ ወንድም እንድሪያስ ደግሞ X ምልክት ባለው መስቀል ነው የተሰቀለው። ለምንድን ነው ሌላውን ቅርጽ የመረጡት እነዚህ ሰዎች? አሁንም የተሰቀለው ክርስቶስ ከመስቀሉ ላይ አልወረደም ከኛ ሀሳቡ። ስለዚህ መስቀል ስታይ የመስቀሉ ምልክት ላይ አሁንም ክርስቶስ አለ ማለት ነው።
አዎ፣ ስለዚህ መስቀሉን ስታስብ ክርስቶስ ነው እና መከራው ነው የሚታሰብ ማለት ነው። እኔ ግን እንደ አንድ ተራ ግለሰብ መስቀል የሚባለው ነገር ልክ መስቀል የሚለውን ስም ስሰማ የሚታይ የቤተ ክርስቲያን ጉልላት ያለ አይደለ? እዛውም ይሄ ድሮ ክብ ቤተ ክርስቲያን አለ አይደለ? በነገራችን ላይ እሱ የሰጎን እንቁላል ነው የሚል ነገር ሰም
አዎ፣ የሰጎን እንቁላል አለው። Actual ሰጎን እንቁላልም ይቀመጣል በኢትዮጵያ ቤተክርስቲያን።
አምሳልም ጭምር ነው የሚባለው።
አምሳልም አለ የሰጎን እንቁላል ቅርጽ ያለው። በአንጻሩ ደግሞ actual ኡንም የሚያስቀምጡ አሉ። ወደ ግሪክ እና ወደ ግብጽ ኦርቶዶክስ ደግሞ ሲኬድ ቤተ መቅደስ ውስጥ ዳንቴል ይሰሩና ይሰቀላል። የሰጎን እንቁላሉ፣ actual የሰጎን እንቁላሉ።
ምንድነው ከሰጎን ጋር የሚያገናኘው? ሰጎን እንቁላሏን ከጣለች በኋላ ከእንቁላሉ ላይ አይኗን አትጥልም፣ ጫጩቱ እስኪፈለፈል ድረስ አታነሳም። አተኩራ ነው የምትመለከተው። ስለዚህ እግዚአብሔር መጽሐፍ ቅዱስ በወፍ በዶሮ ይመስለዋል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ሰበስባችኋለሁ ይላል። በንስር ንስርም ጋር እንደዚሁ ራሱን ያመሳስላል፣ በወፎች ማለት ነው። ስለዚህ እግዚአብሔር አይኑን ሳያቋርጥ ከኛ እንደማይነቅል፣ በተለይ ደግሞ ስለ ቤተ ክርስቲያን ስለ መቅደሱ ሰሎሞን መቅደስ ከሰራ በኋላ ጸሎት አደረገና በለመነው ጸሎት እግዚአብሔር የሰጠው ምላሽ ዓይኔም ልቤም ዘወትር ከዚህ ቦታ አይነቀልም ብሏል። በእርግጥ እግዚአብሔር በሁሉ የሞላ አምላክ ነው፣ ግን በረድኤት የሚታይባት ቦታ ነች። ስለዚህ የሰጎን እንቁላል የምናደርገው ሰጎኑ አይኑን እንደማይነቅል ዓይንህን ሳትነቅል የምትጠብቀን አምላክ ነህ ለማለት ነው። እና ዶሮ ጫጩቶቿን ከእቅፎቿ በታች፣ እንደውም አንድ አባት ምን አሉ መሰለ፣ አለቃ ኪዳነ ወልድ ክፍሌ የትልቁን የግዕዝ መዝገበ ቃላት የሰሩ ታላቅ ሰው ናቸው። በእርግጥ ከሳቸው በፊት የሰሩት ሰዎች ግዕዝ አማርኛ፣ ግዕዝ ግዕዝ ሁለቱንም ማለት ነው። እና ያው አረብኛውንም አርሜኒያውንም ሂብሩንም ሁሉንም ያካተተ ነው። እነ ዲልማን የመሳሰሉ ጀርመናውያንም ናቸው የመጀመሪያው ስራው ግዕዙን የሰሩት። Anyway እሳቸው ምን ይላሉ መሰለ፣ እግዚአብሔር በዶሮ በወፍ ራሱን ስለሚመስል እናት አባት ብቻ ሳይሆን እግዚአብሔር አያትም ነው ይላሉ። ምክንያቱም ዶሮ ለጫጩት አሁን እናት ናት አያት ናት ብለህ ምንድን ነው የምትለኝ?
ምናልባት እናት ልልህ ነው የምችለው። ያው ወለደች ምናምን ጣለች ምናምን
ስለሚባል አያት የሚያሰኛል። ምክንያቱም እንቁላሉ አለ መሀል ላይ እሷ እንቁላል። ስለዚህ እሳቸው ምንድን ነው የሚሉት፣ ከመሬት እግዚአብሔር መሬትን ፈጠረ፣ ከመሬት ሰውን ፈጠረ።
ስለዚህ እንቁላልን ትወልዳለች፣ ከዛ እንቁላል ደግሞ እንደገና
እንደ እናት ተቆጥሮ ስለዚህ እናትም አያትም ነው ብለው ሁሉ ተናግረዋል። ስለዚህ ይሄ የሰጎን እንቁላል እግዚአብሔር በወፍ በዶሮ የመሰለ በንስር ይመስላል። አንዳንድ ቦታ ላይ ንስር አሁን ጫጩት ከጣለች በኋላ እንትን እንቁላሉን ከጣለች በኋላ ጫጩቱ ከተፈለፈለ በኋላ ቤቱን በእሾህ ትሰራዋለች። ከዛ በኋላ እንዲወጋው ማለት ነው። ሲወጋው comfortable ሳይሆን ሲቀር ክንፉ እንዲጠነክር እንዲበር፣ ከዛ ክንፉ ከወጣ በኋላ ደግሞ ትመታዋለች ጎጆ እንዲወድቅ ማለት ነው። ሲወድቅ ይበራል። ስለዚህ እግዚአብሔርም እኛን treat የሚያደርግበት መንገድ በመከራ በችግር strong እንድትሆን አንዳንድ እሾሆች መንገድ ላይ እንዲያጋጥሙ በማድረግ ጭምር ነው። እና ይሄ የሰጎን እንቁላል እግዚአብሔርን ከወፍ ጋር ከመመሰል ጋር የተያያዘ ነው
የራስንም ኃላፊነትም እንድንወጣ ማለት ነው።
ጭምር ነው ማለት ነው።
ሁሉ ነገር ወደ እሱ እንዳንመለከት ማለት ነው። በጣም ጥሩ። መስቀል ከመከራው ባሻገር መስቀል ካወራንበት እንትን ጎን ለጎን ክርስትና እንግዲህ ብዙ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን አለች፣ ኢትዮጵያ ውስጥ ካቶሊክ አለ፣ ሌሎች የክርስትና እምነቶች አሉ፣ ሌሎችም መጥቀስ እንችላለን። እና ሁሉም መስቀልን እኩል ትርጉም ይሰጡታል ብዬ አላምንም ከማየው አንጻር ነው። እና መስቀል በክርስትና ዘንድ ከኦርቶዶክስና በኦርቶዶክስ ውጪ ካሉ የክርስትና እምነቶች ዘንድ ምንድን ነው? እስኪ እንዴት ይታያል በክርስትና እምነት ውስጥ በአጠቃላይ በመላው ዓለም ያሉ የክርስትና እምነት ተከታዮች ዘንድ?
በኦርቶዶክስ አብያተ ክርስቲያናት በጣም ትልቁ ቦታ መስቀሉ የክርስቶስ ደም የፈሰሰበት ነው። በሌላ ቦታ መዝሙረ ዳዊት ላይ አሁን ደመራ ሲደመር ዲያቆናት መስቀል ይዘው ቆመው የሚሉት ምስባክ አለ እና ለሚፈሩህ ምልክትን ሰጣቸው ይልና ዳዊት እግሮችህ በሚቆሙበት ስፍራ እንሰግዳለን የሚል ቃል አለ። እግሮችህ በሚቆሙበት ስፍራ እንሰግዳለን። እንግዲህ የክርስቶስ እግር የቆመባቸው ቦታዎች አንዱ መስቀል ነው። እግሩ ብቻ አይደለም፣ እጁም መላ ሰውነቱም ማለት ነው። እና ምን አገናኘው? ክርስቶስ የለበሰው ልብስ ይፈውሳል ነበር፣ የነካው ሁሉ ይድናል ነበር። ስለዚህ ያንን በማሰብ መስቀሉን ትክክለኛውን original ያለውን ዕፀ መስቀል እናከብራለን። ሌላው ደግሞ የመስቀሉ ምልክት የሆኑ ሁሉ ያ ምልክት ትልቅ ትርጉም ያለው ነው። ስለዚህ በሁሉ ነገር ውስጥ ቤተክርስቲያን ቅድም እንዳነሳው ጉልላት ላይ ታደርገዋለች። በማንኛውም ምስጢራት እንግዲህ sacrament የሚባሉ ከጥምቀት ጀምሮ ቁርባን፣ ሁሉም ሰባት ምስጢራት አሉ በቤተክርስቲያን። ሁሉም ያለ መስቀል አይፈጸሙም። ሁሉንም ምስጢር የምትፈጽመው በዛ ነው። ምንም ነገር የሚጀመረው በመስቀሉ ነው፣ በማማተብ ነው። እጅ ላይ መስቀል ባይኖር በሰውነትህ የመስቀል ምልክት ትሰራለህ፣ በመስቀለኛ ትለብሳለህ። አልፎ ተርፎ የልብስ ዲዛይን ሆኖ በመስቀሉ እናጌጥበታለን። ግንባራቸው ላይ እስከ መነቀስ ሁሉ የሚደርሱበት ዘመን ነበር። ከኢትዮጵያ ቤተክርስቲያን ከፍ ብሎ ደግሞ ሜሮን የሚቀቡና የታቦት ያህል የሚያከብሩትም አብያተ ክርስቲያናት አሉ፣ መስቀሉን ማለት ነው። ስለዚህ እንደየደረጃው ነው የሚለየው።
በጣም ጥሩ። ስለዚህ በሁሉም ደረጃ ላይ ያለ መስቀል የሚጀመር የሚሰራ ነገር የለም በቤተ ክርስቲያን፣ በኦርቶዶክስ ቤተ ክርስቲያን ውስጥ ማለት ነው። ይህ እንዳለ ሆኖ መስቀል ጌታ ኢየሱስ የተሰቀለበት በእንጨት ነው። በብረት ይሰራል፣ በወርቅ ይሰራል፣ በድንጋይ ይሰራል፣ በብዙ አይነት መሳሪያዎች ይሰራል። እሱንስ እንዴት ነው?
አዎ፣ በጣም ጥሩ ነገር ነው ያነሳኸው። እንግዲህ የእንጨት መስቀል የተሰቀለበትን ነው የሚያሳየው። የብረት መስቀል አለ፣ ችንካሩን ነው የሚያሳየው። ክርስቶስ በሚስማር ተቸንክሯል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የምንላቸው Sator Square ተብሎ ዓለም አቀፍ ይታወቃል። በነገራችን ላይ ሳቶር ቴኔት ምናምን በየትኛውም አቅጣጫ ብታነበው አንድ አይነት ንባብ የሚሰጥ ቃል ነው። ጽፋቸው ሳቶርን ወደ ታችም ወደ ላይም ብታነበው አንድ አይነት ነው እና እሱን በእንግሊዝኛ በላቲን ማለት ነው። እና ይሄ encryption ከጥንቆላ ጋር ምናምን ሊያያዙት የሚሞክሩ አሉ። ግን የቤተክርስቲያን ታሪክ ጸሐፊዎች ደግሞ ሲያብራሩት ምንድነው የሚሉት? ይሄ ሳቶር Square አባታችን ሆይን በኮድ የተጻፈ ነው የሚል አለ። Anyway እሱ ረጅም ታሪክ ነው። ብቻ ችንካሩን ብረቱን ለማሳየት የብረት መስቀል ይደረጋል። ነሐስ ብሩህ ነው፣ የነሐስ ብርሃናዊነቱን ለማሳየት ነው። ወርቅ የንጽህና ምሳሌ ነው። ክርስቶስ ገና በተወለደ ጊዜም ከቀረቡለት እጅ መንሻዎች አንዱ ወርቅ ነበር። ስለዚህ ንጽህናውን ለማመልከት ከወርቅ ይሰራል፣ ከቆዳ ይሰራል። የተገረፈበትን ጅራፍ ለማሳየት።
የቆዳውን አላውቅም ነበር። አሃ፣ እንትን አስታወስኩ። እሺ።
ተጠለፉ ማለት ነው። ለማተብም በትንሹ የሚሰራዋል። ስለዚህ ያ የወረደበትን ጅራፍ ግርፊያ ነው የሚያሳየው። ከምንም ያህል ቢሰራ ግን የመስቀሉን ውድነትና ቅድስና ነው የሚገልጸው። ምን ያህል ቦታ እንደሰጠ ነው። ከወርቅ፣ ከብር፣ ከእንቁ ቢሰራ በዛ ላይ የተከፈለውን ዋጋ ለማጉላት ጭምር ነው።
በምድራዊ ሊገልጹ የሚችሉ እነዚህ የተከበሩ ነገሮች ናቸው።
ቢኖረን አቅሙ የብርሃን ነበር መስቀል። ምክንያቱም የብርሃን አሁን ለምሳሌ ቆስጠንጢኖስ ንጉስ ኮንስታንቲኖፕል የኮንስታንቲን የቆስጠንጢኖስ የእሌኒ ልጅ ማለት ነው፣ የብርሃን መስቀል ነው ያየው። በዚህ መስቀል ጠላትህን ምልክት በዚህ ምልክት ድል ትነሳለህ፣ በዝንቱ ትእምርተ መስቀል ትመውእ ጸረከ፣ ጠላትን ድል ትነሳለህ የሚል ምልክት አይቶ ነው የወታደሮቹ ሁሉ አርማ ያደረገው መስቀልን ማለት ነው። ስለዚህ ብንችል የብርሃን ነው፣ ያ ካቃተን ግን ባለን መንገድ በጥልፍም በምንም በውድ ነገር እናደንቀዋለን፣ እናከብረዋለን።
በጣም በጣም የሚገርም ነገር ነው። እሺ፣ ስለዚህ ከዚሁ ጋር በተያያዘ እንግዲህ ኢትዮጵያ ውስጥ በተለያዩ ቅድም ባወራ አንተ በገለጽክልኝ ውድ በከበሩ እና ከእንጨት ጀምሮ ማለት ነው በሁሉም ነገሮች መስቀል ይሰራል። ግን መስቀል እንደዚህ ብቻ አይደለም። አሁን ኢየሱስ የተሰቀለበት መስቀል አንድ እንደዚህ አንድ እንደዚህ ነው። ነገር ግን ቤተክርስቲያን ውስጥ የተለያዩ አይነት መስቀሎች እናያለን። ወደሱ ከማውራታችን በፊት ግን መስቀልን ይሄኛውን ቅርጽ የሚቀበሉ አሉ፣ የማይቀበሉ አሉ። ኢየሱስ እንደዚህ አልተሰቀለም የሚሉ አሉ፣ በተለያየ አይነት የሚገልጹት አሉ። እሱ ነገርስ እንዴት ነው? ሀሳቡ በጥቅሉ እንትን ለማለት።
አዎ፣ መነሻ የሌለው ሀሳብ አይደለም። እንግዲህ ሮማውያን በመስቀል የሚገሉበት ስርዓት በ Roman Empire ሁሉ ሲካሄድ ይሰቅሉበት የነበረው መስቀል ይሄኛው እኛ የምናውቀው መስቀል ብቻ አልነበረም። Historically ሁሉም ይታወቃሉ። የ X መስቀል አለ፣ የ T አይነት ፊደል፣ የእንግሊዝኛውን T ፊደል ወይም የኛ ፐ ማለት ነው። የእሱ አይነት ፊደል አለ። የመስቀል አይነት ቅርጽ አለ። ደግሞ ዝም ብሎ አንድ ቁጥር አለ ወደ ላይ እጅ አድርጎ። ይሄኛው የነበረ historically ብዙ መጽሐፍት ሊጠቀሱበት የሚችል የመስቀል አይነቶች ናቸው። ስለዚህ ከነዚህ ይሄኛው አይደለም ይሄኛው ነው የሚለው ክርክር ዝም ብሎ መነሻ የሌለው አይደለም ነው። ግን የክርስቶስ የተሰቀለበት መስቀል በብዙ መልኩ ይሄኛው ቅርጽ እንደሆነ ታሪካዊ ማስረጃዎች ማቅረብ ይቻላል። ከዛ ውጭ ግን ከክርስትናውም ከብሉይ ኪዳኑም ጋር ስታየው በጣም አስገራሚ ነው። በትክክል በዚህ መስቀል እንደሚሰቀል የሚያሳዩ ምልክቶች ነበሩ አስቀድሞ በመጽሐፍ ቅዱስ ላይ። ለምሳሌ መላእክት በዚህ ትንቢተ ኢሳይያስ ምዕራፍ 6 ላይ ኢሳይያስ ያየው ራእይ ነበረ እና በሰማይ እግዚአብሔርን በዙፋን ተቀምጦ አየሁት፣ ስድስት ክንፎች ያሏቸው ኪሩቤል በፊቱ ቅዱስ ቅዱስ እያሉ ያመሰግኑ ነበር ይላል እና በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ይበራሉ ይላል። የመስቀል ምልክት ነው የሚሰሩት። ከመ ይድኃኑ እምእሳት ዘይወፅእ እመለኮተ ወልድኪ፣ ቅዱስ ያሬድ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ፊታቸውን በክንፎቻቸው ይሸፍኑ ነበር። ያው የፍርሃት ምልክት ነው እንጂ መለኮቱን በክንፍ መከለል ይቻላል ማለት አይደለም። ግን በዛ ሁኔታ የመስቀል ምልክት መላእክቱ ሰርተው ነበረ። አንድ በል ኦሪት ዘፍጥረት ላይ ስንሄድ ያዕቆብ የምንለው ከ patriarchs የሚባሉት አብርሃም፣ ይስሐቅ፣ ያዕቆብ የሁሉ አባቶች ናቸው። ከነሱ አንዱ ያዕቆብ የልጅ ልጆቹን ሊባርክ አመጣለት ልጁ ዮሴፍ እና ያው አያት ጋር ምርቃት እንዲቀበሉ ማለት ነው። ሲያመጣለት ኤፍሬምና ምናሴ ይባላሉ ልጆቹ፣ ግራና ቀኝ ቆሙ። እጆቹን ጭኖ እንዲባርካቸው እንዲመርቃቸው ነው። ያዕቆብ ግን እንዲህ አድርጎ ነው እጆቹን።
አዎ፣ እሺ።
እና እንግዲህ እንዲህ ሲል የምን ምልክት ይሰራል? የመስቀል ምልክት ይሰራል ማለት ነው። እና እንደውም ምን ሆነ ነው እጅን ለምን አስተላለፍከው? በኩሩ ይሄ ነው እኮ በዚህ ጋር አድርገው፣ ቀኝህን በበኩሩ እጅ ላይ አድርገው አለው። እማደርገውን እኔ ያውቃለሁ አለ። እንግዲህ ነቢይም ስለሆነ ይታየዋል። ይሄ ምልክት የበረከት ምልክት እንደሆነ የሚያሳይ ነው። እንግዲህ ከ sign ኡ ከተነሳን ማለት ነው።
ቤተክርስቲያንም እንደዚህ እንደዚህ እያሉ ሲባርኩ አይቻለሁ።
አሁንም በመስቀል ይባረካል። ተክሊልም ቢደረግ አክሊሉን የሚደፉት እንደዚህ አድርገው ነው። እጃቸው ከያዕቆብ የተወሰደ ነው። ሌላው በጣም አስገራሚው አንድ ጦርነት ላይ የተፈጸመ ነገር ነው። እንግዲህ እስራኤልን መርቶ ከግብፅ ባርነት ነፃ ያወጣው ሙሴ ነው። አማሌቃውያን እንግዲህ እስራኤላውያን ከብዙ አገራት ጋር ተዋግተው ነው አገራቸው የገቡት። አሳልፉን አናሳልፍም፣ ስለዚህ በውጊያ ያልፋሉ። እንግዲህ ግማሽ ሚሊዮን ሕዝብ መቼስ አሁን በአዲስ አበባ ልለፍ ቢል ትንሽ ያስደነግጣል አይደል? እንደዛ ሁሉም ሀገራት እምቢ ይሏቸዋል። ስለዚህ በውጊያ ያልፋሉ እና ሲያልፉ ከገጠሟቸው ጠላቶች አማሌቃውያን የሚባሉ ነበሩ። አማሌቃውያን በቁጥር ትንሽ ናቸው፣ ግን እስራኤል አልቻሏቸውም ውጊያ ላይ እና እንዴት እግዚአብሔር ከኛ ጋር ሆኖ ብለው ብዙ ታገሉ፣ አልቻሉ። መጨረሻ ሙሴ የወሰደው እርምጃ ጦርነቱን ለማሸነፍ ተራራ ላይ ወጣ። ተራራ ላይ ወጥቶ እንደዚህ ያለ እጁን እንደዚህ ሲል እስራኤል ማሸነፍ ጀመሩ። እጁን ሲያወርድ ይሸነፋሉ። እጁን መልሶ ሲያወጣ ያሸንፋሉ። ስለዚህ ሁለት ሰው ተመደበለት ሙሴ እጁን የሚይዝ፣ አሮንና ሆር የሚባሉ ሰዎች እጁን ያዙ። እስከ ማታ ድረስ ቆየ ይላል እና እጁን እንደዚህ ብሎ ቆየ፣ አሸነፉ። ምንድነው ሊለን የፈለገው ነው? ይሄ ምልክት የሚሰራው በብሉይ ኪዳን ነው። ገና አልመጣም፣ ገና አልመጣም እያለን ያለው በዚህ ምልክት የሚሰራ ስራ አለ ነው። ሙሴ የክርስቶስ ምሳሌ ነው። ታሪኩን በደንብ ስታጠናው ሙሴ ከክርስቶስ ጋር በጣም parallel ነው። በፈርዖን በሚገደሉ ሕፃናት መሀል ተርፎ ነው እስራኤልን ነጻ ያወጣው። ክርስቶስ ከሄሮድስ ከሚያስገድላቸው ሕፃናት ተርፎ ነው። እናቱ ሞግዚቱ ሆና ነው ያሳደገችው ሙሴን። ድንግል ማርያም ለክርስቶስ እናቱም አገልጋዩም ነች። የፈርዖን የልጅ ልጅ ተብሏል። የዮሴፍ ልጅ ተብሎ ነው ያደገው። ተመሳሳይ ነው ታሪካቸው እና ሙሴ የክርስቶስ ምሳሌ ነው። እጁም መዘርጋቱ የመስቀሉ ምሳሌ ነው። እዛ መሀል ላይ ደግሞ ኢያሱ የሚለው የሙሴ ተከታይ ጦሩን እየመራ ነው። ኢያሱ ማለት መድኃኒት፣ ኢየሱስ የሽዋ መድኃኒት ማለት ነው። ስለዚህ እንዴት አድርጎ ነፃ እንዳወጣን አማሌቃውያን የአጋንንት ምሳሌ ናቸው። እስራኤላውያን ደግሞ የኛ የሰው ልጆች ምሳሌ ናቸው እና ይህ ምልክት ስራ እንደሚሰራ አስቀድሞ አሳይቶናል። እንጨት መሆኑም የራሱ ትርጉም አለው። ምክንያቱም ሰው ከገነት የወጣው እንጨት በልቶ ነው። ስለ እጽ ይገላል እጽ ያድናል የሚል ማስታወቂያ ታያለህ ብዙ ጊዜ የባህል ሐኪሞች ናቸው የሚጠቀሙበት። ግን እውነታው እጽ ይገድላል እጽ ያድናል ማለት በእንጨት በልተን በዕፀ በለስ ምክንያት ከገነት ወጣን፣ ተመልሰን ምንድነው በእንጨት ምክንያት ነው እና ስለዚህ ቅርጹ እንደዚህ እንደሚሆን የሚያሳዩ ከጀርባ ብዙ indication ኖች ነው
በአጠቃላይ ማለት ነው። ስለዚህ ከዚሁ ጋር በተያያዙ ይሄም ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄም ብቻ መስቀል ደግሞ አይደለም የምናየው፣ በተለያዩ አይነት ቅርጾች ነው ቢሰራውና ለምሳሌ እኔ አሁን ማውቀው አፍሮ አይገባን እና ብዙ አይነት መስቀሎች ያለው እና ሁሉም ግን እንደዚህ ብሎ እንደዚህ አይነት ብቻ አይደለም። እነሱስ ምንድን ናቸው?
አዎ፣ የሚገርምህ ቅዱስ ጳውሎስ አንድ ጥሩ ቃል አለው። ኢየሱስ ክርስቶስ እንደተሰቀለ በቀር ሌላ ነገር ላላውቅ ቆርጬ ነበር ይላል። ማለት በቃ እሱን ሳስብ ነው የምውለው የማድረው፣ የእሱን መሰቀል ጉዳይ ነው እና ቤተክርስቲያን እድሜያቸውን ነገረ ስቅለቱ ላይ ብቻ የሚያጠፉ ሰዎች ህይወታቸውን ሙሉ ስለዛ ጉዳይ contemplate እያረጉ የሚመጡ አሉ እና መስቀሉን ደግሞ የተሰቀለውን ስታስበው፣ የተሰቀለበትን ስታስበው፣ በደንብ contemplate ስታደርገው ደግሞ aesthetic value ም እንዲኖረው ታደርጋለህ። ሌሎች ቁም ነገሮች እንዲጨመሩበት መስቀሉ ላይ ታደርጋለህ። አሁን በጣም ብዙ አይነት Ethiopian crosses የሚባሉ ብዙ አይነት የመስቀል ዲዛይኖች ዓለም የሚቀናባቸው የሚወስዷቸው ባያምኑበትም እንደ ጌጥ እንኳን ወደውት ማለት ነው aesthetic value ስቧቸው የሚጠቀሙበት ብዙ አይነት የውበት የስነ ውበታዊ artistic ነገሩ ማለት ነው።
ማለት ነው። አርቲስት ነገር artistic ነገሩ
እሱ ማርኳቸው በጣም ሲወሰድ ሲኮረጅ ሁሉ እናያለን። የማያምኑበት ሁሉ ዘፋኞቹም ፊልምም ላይ ምናምን እንደዚህ እንደዚህ መስቀሉን እናያለን ስለሚያምር ብቻ። ምንድን ነው ግን እዛ ላይ ዝም ብሎ ስለሚያምር ማስጌጥ ብቻ አይደለም። መስቀልን በአበባ መክበብ አለ። አንዳንድ መስቀሎች ስታይ በአበባ ያጌጡ መስቀሎች አሉ። መስቀልና አበባ ተመሳሳይ ስለሆነ ነው።
አሁን ለመስቀል መስቀል አበባ ነው መዝሙሩ ሁሉ አበባ አበባ ነው። መስቀል አበባ ጋር የሚያገናኘው አበባ ንብ እንደሚስብ ክርስቶስ በተሰቀልኩ ጊዜ ሁሉን ወደ እኔ ስባለሁ ብሏል። ስለዚህ ያ ነጭም ቀይም አበባ አሁን ዘመነ ጽጌ ሲመጣ ደግሞ ድንግል ማርያምን ሲያመሰግኑ በዜማ ነጭም ቀይም አበባ ከሚባል ልጅሽ ጋር ይላል። ክርስቶስ ነጭም ቀይም አበባ ነው። ነጭ አበባ ነው በመለኮቱ በብሩህነቱ ነው። ቀይ አበባ ነው ዓርብ ዕለት በፈሰሰው ደሙ ነው። ስለዚህ አበባ ክርስቶስ በመስቀል ላይ መሰቀሉን እንደ ንብ ነፍሶችን ሁሉ መሳቡን መማረኩን ለማሳየት ነው እና በአበባ ያስጌጡታል። ብዙ አይነት የመስቀል አይነቶች አሉ። እንደ አፍሮ አይገባ ላይ እንዳያቸው ሐዋርያ መስቀል የሚባል አለ። 12ቱን ሐዋርያት የሚወክል ዙሪያውን ያለው ማለት ነው። ከመካከል የጌታችን ያለበት አለ። አርዌ ብርት የሚባል መስቀል ወይም አርዌ መስቀል የሚባል አለ። ብዙ ጊዜ ሊቃነ ጳጳሳት ፓትርያርኩ ናቸው የሚይዙት። ዕፀ ሳቤቅ መስቀል የሚባል አለ።
በአጠቃላይ ግን ስንት አይነት መስቀሎች አሉ?
ወደ 14 የሚሆኑ በደንብ የሚታወቁ ማለት ያንን ዲዛይን ተከትሎ ግን እያንዳንዱ ደግሞ modify የሚያደርገው የየራሱ ያቀራረጽ ያሳሳል ስልት አለው። ግን ሁሉም ትርጉም አለው፣ ማብራሪያ አለው። የየራሱ ሃይማኖታዊ እንትን የሌለው ዝም ብሎ እንዲያምር ተብሎ አይሰራም።
Of course እንትንስ የሚያሳልሙት አለ አባት።
አዎ፣ ሌላው እንደዚህ በአገልግሎቱ ደግሞ በጣም የሚገርም መስቀል አሁን የመጾር መስቀል የሚባል አለ። ዲያቆናት ይዘውት ብዙ ጊዜ የምናየው ትልቁ መስቀል የሚያሳልሙበት የቡራኬ መስቀል አለ። ከሱ ከፍ የሚል ከመጾር የሚያንስ ደግሞ ቤተ መቅደስ ውስጥ ለቡራኬ ብቻ አገልግሎት የሚውል አለ። እርፈ መስቀል የሚባል አለ። እርፈ መስቀል መስቀል አይደለም፣ የምንሳለመው መስቀል አይደለም። የክርስቶስን ስጋና ደም ዲያቆናት ሲያቆርቡ የሚያቆርቡበት ማንኪያ ተብሎ አይጠራም በቤተ ክርስቲያን፣ እርፈ መስቀል ነው የሚባለው። እና ያንን ማንኪያ መሰሉን እርፈ መስቀል ክርስቶስ ጎኑን በጦር የተወጋበት ደሙ የፈሰሰበት እና ውሃ የፈሰሰበትን ነው የሚወክለው። ስለዚህ በእርፈ መስቀል አቀበሉ ነው የሚባለው። ስለዚህ እያንዳንዱ አገልግሎቱ ላይ ደግሞ በጣም ብዙ መስቀል ተብለው የሚጠሩ ግን actually ስናያቸው መስቀል ያልሆኑ የመስቀልን ሚና የሚጫወቱ ነገሮች።
በጣም ጥሩ ነው። በጣም ጥልቅ ጥናት የሚፈልግ ይመስለኛል። ከዚህ በፊት ግን ጥናት ተደርጎበታል በዚህ ጉዳይ ላይ?
በጣም ብዙ መጽሐፍት አሉ። አዲስ አበባ ዩኒቨርሲቲ ራሱ ሙዚየሙን ሄዶ ቢያይ Ethiopian Crosses የሚል ደግሞ መጽሐፎችም ምኖችም አሉ። በጣም ብዙ የተጠናበት ጉዳይ ነው። የኢትዮጵያ መስቀል ላይ ሰርተው PhD ሰርተው ዶክተር የተባሉ ብዙ ሰዎች አሉ።
ስለ መስቀል ይሄን ያክል ካወራን እንግዲህ አሁን የምናከብረው በዓል መስቀል የመስቀል የተገኘበትን ብዙ ጊዜ ደግሞ ይሄንን ተቀብሮ ነበር፣ አይሁድ ቀብረውት ነበር። ከዛ በኋላ ንግስት እሌኒ ያወጣችው ነው እና ንግስት እሌኒ ማናት? ስለ እሷ እናወራና ስለዚህኛው ደግሞ የመስቀል በዓል እናወራለን ማለት ነው።
በጣም ጥሩ። እንግዲህ እሌኒ ያው ለክርስትና በጣም ውለታ ከሰሩ፣ የመንግስት ስልጣናቸውን ክርስትናውን ለመጥቀም ከአዋሉ ሰዎች ውስጥ ነው የምትመደበው። ቅድስት ናት። በሁሉም ክርስትናው ዓለም በኦሪየንታሉም በኢስተርኑም በሁሉም ቅድስት እሌኒ ነው የምትባለው። ሄለን የሚለው ስም ማለት ነው። እኛ ነን ሄለን ማለት እሷ ነች። ያው እኛ አባቶቻችን በጣም በራስ ስለሚተማመኑ ስም ይተረጉማሉ እና ሄለን የምትባሉ ተመልካቾች እሌኒም የምትባሉ ያው አንድ ስም ነው። ለልጆቹ ሁለቱንም ያወጣ ካለ እንግዲህ አንድ ስም ነው ለሁለት ሰው ያወጣ። ማም ማየት አለብኝ ግን የግሪኩ የራሱ ትርጉም አለው። ግን ሄለን የምትባለው ንግስት ነች።
እንትን የምን ሀገር ንግስት ናት?
እንግዲህ ሮማን የዛን ጊዜ Roman Empire ላይ ነው በሙሉ የነገሱት እና Roman Empire እስራኤልንም ያካትታል፣ እስከ ግብፅም ይሄዳል። ሰፊ ያልነበር የሮም በሮም ግዛት ፀሐይ አትጠልቅም እየተባለ የሚፈርስም የማይመስል ሮም ነው የፈረሰው። ትልቅ empire ነው። ስለዚህ በዛ empire እንግዲህ 300 ዓመት መስቀል 300 ዓመት ተቀበረ ሲባል መስቀሉ ብቻ አይደለም፣ ክርስትናው ራሱ 300 ዓመት ተቀብሮ ነበር። እንዴት ቢባል ለ300 ዓመት በጣም brutal የሆነ ስቃይ በክርስቲያኖች ላይ በጣም ጭካኔ የተሞላበት ማሰቃየት ይደርስ ነበር። 10 ነገስታት ነግሰዋል፣ ቄሳሮች ማለት ነው። እና ልክ ይሄ ግብፅ ላይ የወረደው 10 መቅሰፍት አይነት ሰይጣን የተበቀለበት ሁሉ ይሉታል አንዳንድ ሊቃውንት። ክርስቲያኖች ላይ በጣም አሰቃቂ ነገር ደርሷል። ክርስቲያን መሆን በሕግ ያሳስር ነበር፣ በሕግ ያስቀጣ ነበር። ይህ እንደየዘመናቱ አሁንም ያለንበት ዘመን ሰው በሃይማኖቱ ብዙ ነገር ይደርስበታል። እና እነዚህ ነገስታት በተለይ ጨካኝ ኔሮ የሚባለው በሳይኮሎጂ ትምህርት sadist ነው ተብሎ የሚጠቀስ ነው። እያሰቃየ የሚደሰት፣ በሩካቤ የሚገኘውን ደስታ በሰው በመግደል የሚደሰት ማለት እና ሮምን እያቃጠለ በገና ይጫወት ነበር። እሱ ድምፁ እንዳይረብሸው ዜማ ሙዚቃ አቃጠለ። በእነሱ ኃጢአት አማልክት ተቆጥቶ ኖሮ ምን ያቃጠሉት ሁሉ ብሎ ነበር። እና የሚገርም ክርስቲያኖችን እንደ ችቦ አስሮ እነሱን ነበር የሚያነዳቸው፣ የሚገለው፣ የሚከትፈው። በጣም አሰቃቂ ነገር ደርሷል በክርስቲያኖች ላይ። በዛን ጊዜ የፈሰሰው ደም ብዛት ሊነገር የማይችል፣ ልክ አሁን በዘመናችን በአሰቃቂ ሁኔታ ሰዎች እንዲተገደሉ ሲባል አሁን እያየን እናምነዋለን እንጂ ታሪክ ሆኖ ቢሆን ኖሮ አናምነውም ነበረ። እና ከ300 ዓመት ስቃይ በኋላ ቆስጠንጢኖስ የተባለው፣ ኮንስታንቲን የተባለው የእሌኒ ልጅ ማለት ነው፣ ነገሰ። እሱ ሲነግስ አዋጅ አወጀ። አረፈች ቤተክርስቲያን ማለት ነው። ትንሽ እረፍት ተገኘ። አብያተ ክርስቲያናት እንዲስፋፉ፣ የቤተ መቅደስ ስርዓት እንዲስፋፋ፣ መጽሐፍ ቅዱስ አሁን የያዘውን ቅርጽ እንዲይዝ፣ ብሉይ ኪዳን፣ ሐዲስ ኪዳን፣ ወንጌል ምን canonize የተደረገው ከዛ በኋላ ነው ሁሉም ታሪክ የመጣው። ምክንያቱም የምትገደልበት ዘመን ስለሆነ መደበቅ እና ዋሻ ውስጥ ማሳለፍ ነው እንጂ ምንም ስራ መስራት አይቻልም። ከዛ በኋላ ቤተክርስቲያን ስትረጋጋና አገልግሎት ስትጀምር ቀጣዩ ጥያቄ መስቀሉ የት ነው የሚለው ነው። 300 ዓመት አልፏል። የቆሻሻ መጣያ የሆነ የተቀበረው መስቀል ማለት ነው። እንግዲህ ትርክቱ እንደየሀገራቱ የተለያየ ነው። አንዳንዶቹ የሚሸት መልካም መዓዛ ያለው ቅጠል አይታ ነው ያንን መዓዛ ተከትላ ነው የቆፈረችው ይላሉ። በእኛ ቤተክርስቲያን በአርመኑም በግብፁም ደግሞ የሚተረከው ኪሪያኮስ ተብሎ የሚጠራ ሰው፣ መጀመሪያ Jewish የነበረ፣ ስሙ ይሁዳ የነበረ ሰው፣ በኋላ አምኖ ነው፣ በክርስቶስ አምኖ ነው ኪሪያኮስ፣ ኪሪያ ማለት ጌታ ማለት ነው እና በጌታ ስም ስሙ የተቀየረ፣ በኋላ ጳጳስ ሆኖ ሰማዕት ሁሉ የሆነ ሰው ነው። በሱ ጥቆማ ያው ተቆፍሮ መስቀሉ ወጥቷል ማለት ነው። እሌኒ ይህንን ውለታ ሰርታለች። ይህም ብቻ አይደለም፣ የሚገርምህ እሌኒ በጣም ብዙ ነገሮች አድርጋለች ለክርስትናው። አሁን እስራኤልን የሚጎበኝ ሰው አብዛኞቹ የጉብኝት destination ኖች እሌኒ ያሰራቻቸው ቤተ መቅደሶች ናቸው። ቦታ አስለቅቃ ስልጣኗን ተጠቅማ አሰርታለች። ስካላ ሳንታ የሚባል መሀል ሮም ላይ አለ። የጌታ ከጲላጦስ ተፈርዶበት ሲወጣ የወረደበትን ደረጃ አስነቅላ፣ እንጨቱን ማለት ሳንቃውን አስነቅላ ሮም ወስደዋለች። እና በጣም ብዙ ውለታ ለክርስትናው ያደረገች ናት።
ከዚሁ ጋር አንድ በአጭሩ እንድትመልስልኝ ፈልገው፣ እንግዲህ መስቀል ጌታ ኢየሱስ ክርስቶስ የተሰቀለበት መከራ ያየበት ነው። አንዳንድ ሰዎች ምን ይላሉ? መስቀል ማክበር ማለት አባትህ የሞተበትን ሽጉጥ እንደ ማክበር እንደዛ ነው ተብሎ ይታሰባል። እንዴት ነው ይሄኛውስ ነገር እስኪ?
ሞቶ ቢሆን ኖሮ ነበር። አዎ፣ ግን በጣም ጥሩ ቃል አለ። ጥልን በመስቀሉ ገድሎ ይላል ቅዱስ ጳውሎስ። በመስቀል የሞተው ዲያብሎስ ነው። በመስቀል የሞተው ጸብ ነው፣ ጥል ነው። እና እንደውም የድል አድራጊነት ምልክት ነው መስቀል። በጣም ጥሩ ቃል አለ። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና ኢሳይያስ፣ አለቅነትም በጫንቃው ላይ ነው ይላል። አለቅነት ብሎ የሚጠራው መስቀሉን ነው። ስለዚህ መስቀል እነሱ ማዋረጃ መሳሪያ አድርገው ነበረ ክርስቶስን። እንግዲህ አይሁድም ክርስቶስ አይደለም ለማለት ነው በነገራችን ላይ ያሰቀሉት። ማለት ክርስቶስ ከሆነ እውነት እሱ መሲሁ እሱ ከሆነ እንዴት በተረገመ ሞት ይሰቀላል ነበር። ለዚህ ነው እኛ የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ። ተሰቅሏል፣ ግን ክርስቶስ ነው። እና የድል አርማ ወደ መሆን፣ የቤተክርስቲያን ባንዲራ ወደ መሆን ይዞ የወጣው የድል አድራጊነት አርማ ነው ወደዛ ተራራ። ስለዚህ በመስቀሉ የሞተው ሞት ነው። የሞት ሞት ብዙ ጊዜ ሰው ሞት ቢሞት ደስ ይለዋል አይደል? ሞት የሞተው አርብ ነው። አርብ ዕለት ገደለው ሞትን። ማናቸው ከበደ ሚካኤል ጠይቀው ነበር በተገናኘን ሞት የሚሞትበት ቀኑ መቼ ይሆን የሚል ግጥም አላቸው። ሞት የሞተው አርብ ዕለት ነው። ሰልስት የሌለው ሞት ተሰቃይቶ ደግሞ እንደው ሞት በሰላም የሞተ እንዳይመስል ወደ ላይ እያለው ነው የሞተው። ሌሎች ነፍሳትን ሁሉ እየተፋ ነው የሞተው። የማይችለውን ክርስቶስን ውጣለው ብሎ ሞት ድል። ስለዚህ በመስቀል የሞተው ሞት ነው። በመስቀል የሞተው ክርስቶስ ነው። በዚህ ምክንያት ሰይጣን በጣም አይወደውም መስቀልን። የሚገርም እንደውም እንኳን መስቀል መስቀለኛ መንገድ አይወድም ይላሉ አባቶቻችን። ምክንያቱም memory ያለው ከእሱ ጋር የተያያዘ ደስ የማይል ታሪክ አለው እና ምንም ነገር ሲጀመር ማማተብ በእኛ ባህል ውስጥ አለ። መስቀሉን ኩራት በማድረግ ቢከለከል እንኳን ማማተብ የማይቻልበት ሁኔታ ቢኖር በሀሳባቸው መስቀል የሰሩ አሉ። እንደነ ቅዱስ ጊዮርጊስ። ጊዮርጊስን መርዝ አቀረቡለት፣ አማተበና ጠጣው፣ ፊቱ እንደ ፀሐይ አበራ፣ እጁ ላይ ነው አስማቱ ያለው አሉ እና ወደ ኋላ አሰሩት። ሲያስሩት በሀሳቡ መስቀል ሰርቶ እንዲህ ብሎ ጠጣው እና ፊቱ እንደዛ። እንደውም አንድ ጊዜ ምን ተፈጸመ መሰለ፣ እንዲሁ አንድ ጨዋታ ልንገር። እዚሁ ሀገራችን ላይ እግዜር የለም የተባለ ጊዜ፣ ኮሚኒዝም ጊዜ አንድ ሰውዬ በጣም አስቸገሩ፣ ሃይማኖት እንትን እያሉ ሰውን እየቀሰቀሱ ተብለው ታሰሩ።
እና ደብድቧቸው ሲባል መቼስ ምንም በሃይማኖቱ እንኳን ባያምኑ እነዛ ሰዎች ሽማግሌ መደብደብ ይከብዳል። እና ምን ብለን ደብድባቸው ብለው ወታደሮቹ በቃ ሰበብ ለመፍጠር ምግብ እናቅርብላቸውና ምግብ አማትበው ከበሉ እንቀጣቸዋለን ብለው፣ እና እኛ አባት ይገርማል መብላቱን ፈልገውታል፣ ለመደብደብም ዝግጁ አይደለም። እና ዝም ብሎ ምግቡን ያሉ ከዛ ብሉ እንጂ ምንድን ነው? አዎ፣ ካማተቡ ሊመቷቸው ምንድን ነው ብሉ ሲሏቸው ከዚህ ልብላ ከዚህ፣ ከዚህ ልብላ ከዚህ ግራ ገባኝ አሉ። አማተቡ ማለት እና ምንድነው እንትኑ በአስጨናቂ ሁኔታ እንኳን በሀሳብ መስቀል ትሰራለህ። በዚህ ያህል ቦታ ያለው ነው መስቀል።
በጣም የሚገርም። ስለዚህ ወደ ኢትዮጵያ እንምጣ ደግሞ። እንግዲህ በታሪክ አሁን ባለፈው ዓመት ኢትዮጵያ ውስጥ ብዙ ነገሮች ተፈጥረዋል። መልካምም የሚባል እንደሞ ደስ የማይልም ነገር ያው ብዙ ሰው ህዝብ ያውቀዋልና ብዙ ነገር happen አድርጓልና ኢትዮጵያ ባለፈው ዓመት ህዳሴ ግድብን የሞላችበት በታሪኳ ውሃ የያዘችበት ጊዜ ነው ይባላልና እርግጠኛ አይደለሁም፣ የሰማሁት ታሪክ አለ። ንጉስ ዳዊት ይባሉ የነበሩ የኢትዮጵያ ንጉስ አባይን ገድበው መስቀሉን ይዘው መጥተዋል የሚል ነገር ሰምቻለሁ። እስኪ በዚህ ጉዳይ ላይ ምን ትላለህ? ምክንያቱም ጊዜው ስለሆነ መስቀልም ነው፣ እንደገና ደግሞ አባይም ጊዜ ስለሆነ ማለት ነው።
አዎ፣ እንግዲህ የአባይ ነገር ሁላችንም የሚያስደስት የሚያኮራ ነገር ነው አሁን የሆነው በትውልዳችን። ምክንያቱም ብዙ ትውልድ ይህን ማድረግ ሞክሮ ያውቃል። ነገስታቱ ታሪክ ላይ ወደኋላ ስትሄድ ብዙዎቹ ሞክረዋል። ለመገደብ እና ፕሮጀክት ለመስራት የሞከሩ አሉ። አባይን እንደ መደራደሪያ power ተጠቅመው ሌላ ጉዳይ ለማስፈጸም የሞከሩ ሰዎች አሉ። በተለይ ግብፅና የኢትዮጵያን political እንትን በትክክል አባይን ተጠቅሞ ለመስራት አሁንም ድረስ ማለት ነው። የዛኔ ግን ምንድነው አሁን ያለው ቴክኖሎጂና እንትን አለመኖሩ መገደቡንም ቀላል ያደርገዋል። በአንጻሩ እነሱም ላይ የሚያመጣው effect ቀላል አይደለም እና አባይ ያው ጠራርጎ እንግዲህ ኢትዮጵያ ውስጥ በጣም በ15 ቀን ነው የሚደርሰው አባይ ታውቃለህ። ከዚህ ግብጽ የሚገባው 15 ቀን ነው። ውሃው ተነስቶ በጣም ተንቀልቅሎ ነው የሚገባው።
ቁልቁለት downstream ነው የሚባለው።
እነሱ ጋር ግን ገብቶ ከ border ገብቶ ከግብጽ ወጥቶ ወደ ባህር ለመግባት 4 ወር ነው የሚፈጀው። ስራ ይሰራል እንጂ መንገድ ላይ ይሰራል። እና እኛ ያው ብዙ አልተጠቀምንበትም፣ ያ ይቆጫል። አባይን ከአጼ ዳዊትም በፊት የነበሩ ነገስታትም በኋላም ያሉ ለምሳሌ ግብጽ ውስጥ ክርስቲያኖች ችግር ሲገጥማቸው ሰላም ስጧቸው፣ አለዚያ እኛ አባይን እንገድባለን፣ እዛ ያሉትን አታሰቃዩ፣ እኛ እንደዚህ እናደርጋለን የሚል መደራደሪያ ሆኖ ውሏል። በተደጋ ጳጳሳት ሲከለከሉ የራሳችንን ሹሙልን፣ አለዚያ አባይ እንገድባለን፣ እንደዚህ አይነት ነገሮች ነበሩ። እንግዲህ አጼ ዳዊትና አያታቸው ሁለቱ በመቀባበል በእነሱ ዘመን የተፈጸመው ታሪክ ምንድን ነው? ጸብ ነበረ ከግብፅ መንግስት ጋር እና ያንን አለመግባባት ከሱልጣኑ ጋር የነበረውን አለመግባባት መነሻ አድርጎ አባይን ገድባለሁ የሚል ነበረ። ከዛ ያንን ለማስታረቅ መልእክተኞች ከኢየሩሳሌምና ከግብፁ ፓትሪያርክ ያው በሃይማኖት የሚመስሉ ስለሆኑ ተላኩ ማለት ነው። አቡነ ዮሐንስ የሚባሉ የኢየሩሳሌም ፓትሪያርክና የግብፁ ጳጳስ ለአማላጅነት መጡ። ሲመጡ የአጼ ዳዊት አያታቸው የነበሩት ንጉስ ሞተው ነው አርፈው ነው። እንግዲህ በ plane አይመጡም ታውቀዋለህ፣ ወራት ነው። ስለዚህ ነገር ተለውጦ ንጉስ ተቀይሮ ይጠብቃል እዚህ እስክደርስ። እዛ አጼ ዳዊት ጋር ሲደራደሩ አጼ ዳዊት ለመልእክተኞቹ ምንድን ነው ያሉት? ይህንን ጉዳይ እንዲፈታ ከፈለጋችሁ የግማደ መስቀሉን ላኩልኝ ብለው ከብዙ እጅ መንሻ ወርቅ ጋር መልእክተኞቹን መለሷቸው ማለት ነው። ከዚያ ሲላክ ግን የመጣው መስቀሉ ብቻ አይደለም። ከመስቀሉ ጋር አክሊለ ሶክ፣ የሄሮድስ የጨፈጨፋቸው ሕፃናት ስባሪ አጽማቸው የአጽማቸው ስባሪ እና ሉቃስ የሳላት የእመቤታችን ስዕል አብሮ ተይዞ መጣ። ያው ረጅም ዓመት ፈጅቶ ነው እንግዲህ የሚደርሰው ታውቀዋለህ፣ ረጅም ወራት ፈጅቶ ነው። እሳቸው ሄደው ነው አቀባበል ያደረጉት አጼ ዳዊት ማለት ነው። እንደውም ለአንድ ሰዓት ያህል አንድ ታሪክ ጸሐፊ ለአንድ ሰዓት ያህል ሰግደው ቆይተዋል አቀባበል ለማድረግ በሄዱበት ስፍራ ይላል። የኢትዮጵያን ምድር የረገጠው መስከረም 10 ነው። ኢትዮጵያን ምድር የረገጠው መስከረም 10 ነው። ብዙ journey ያለው ብዙ አሳልፏል። ከዛ በልጃቸው በአጼ ዘርዓ ያዕቆብ ዘመን ደግሞ ግሸን አምባ ላይ አርፏል ማለት ነው። እና ከግብጽ ጋር በዚህ ድርድር ቀጥታ አባይን ግማደ መስቀሉን ካልሰጣችሁን እንገድባለን በሚል አይደለም፣ እንደ cause effect አንጠቅሰው፣ ግን ተያያዥ ታሪክ ነው።
በግሸን አምባ ነው ያለው። ያው ግሸን ላይ ብቻ አይደለም በነገራችን ላይ የመስቀሉ፣ ለምሳሌ ዳጋ እስጢፋኖስ አለ። ስባረ መስቀሉን ከመስቀሉ ከዛች ከደረሰችንም ውስጥ ደግሞ ተከፋፍሎ ኤርትራ ውስጥም አለ ይባላል፣ በዳጋ እስጢፋኖስም አለ ይባላል። እንግዲህ በነገስታቱ ዘመን ይህን ያህል ቦታ ነበረው። እዚህ ላይ የሚጨምረው ነገስታቱ ለመስቀሉ ከነበራቸው ፍቅር በመስቀሉ የሚጠሩ ለምሳሌ ገብረ መስቀል የሚባል ንጉስ አለ። መስቀል ክብራ፣ ክብሯ መስቀል ነው ማለት ነው። የላሊበላ እናት ስማቸውን በመስቀሉ ይጠሩ የነበሩ ነገስታት አሉ። የላሊበላን ቤተ ጊዮርጊስን በመስቀል ምልክት ነው የሰሩት። ያ የመስቀሉ ፍቅር በነገስታቱም ውስጥ እንደነበረና የ church and state የሚባለው የመንግስትና የቤተ ክርስቲያንን ግንኙነት በጣም የሚያጠብቅ ነበረ የመስቀሉ ታሪክ። የመጨረሻ የምናገኛቸው ንጉስ አፄ ቴዎድሮስ ናቸው ከግማደ መስቀሉ ጋር የሚገናኙ። በጣም የሚወዷት ሚስታቸው እቴጌ ተዋበች በሞተች ጊዜ ለማስነሳት ግሸን ሄደው መስቀሉን ለማስወጣት ሙከራ አድርገዋል። እና ያው ከመስቀሉ፣ አዎ፣ የታወቀ ታሪክ ነው። ግማደ መስቀሉን አስወጥተው እቴጌ ተዋበች ሚስት ናት ገረድ ብለው የተቀኙላት፣ በጣም የሚወዷት ሚስት እናት ገረድ ማለት ነው። ሁሉንም ነሽ ለእኔ አይነት ነገር ነው። እና ያው መስቀሉ ኃይል አለው፣ ሙታንን ያስነሳል፣ ብዙ ስራ ይሰራል። እና አስወጥተው መንግስታዊ ኃይላቸውን ተጠቅመው ለማስነሳት ነበረ። ግን ከመስቀሉ አቅጣጫ እሳት የሚተፋ ሆኖ ነገሩ ሊፈጸም አልቻለም። በዛም የነበሩ አባቶች ገሰጿቸው። እንግዲህ የመጨረሻው ታሪክ ከመስቀል ጋር የተያያዘው ይሄ ነው።
Interesting፣ ብዙ የማላቃቸውን ነገሮች ነው እየሰማሁ ያለሁት። እና ከዚሁ ጋር አንድ ሀሳቡን ለመጠቅለል ማለት ነው፣ እንግዲህ መስቀሉን እንትን እንልና ኢትዮጵያ ማለት የመስቀሉን ክብረ በዓል ስናወራ ወደ መጨረሻ ላይ የማነሳው ሀሳብ ይኖራል። ግን ወደ ክብረ በዓሉ ላምጣህና ምክንያቱም ክብረ በዓሉን ብዙ ሚዲያዎች ስለሚያወሩት በዛ ጉዳይ ላይ focus ማድረግ አልፈለኩም። ነገር ግን አንድ ነገር ግን ብናወራ አሁን የያዘውን ቅርጽ ኢትዮጵያ ውስጥ ምን ያክል ዓመት በዚህ መልክ ተከበረ? ከመቼ ጀምሮስ ነው እንደዚህ በትልቅ ሀሳብ ደረጃ እንደዚህ መከበር የጀመረው?
አዎ፣ እንግዲህ እኔ የታሪክ ተማሪም ስለነበርኩ ታሪክ ትምህርት ስትማር የሚያስጠነቅቁ ምንም ነገር ላይ እርግጠኛ ሆነ ማውራት እንዳትችል ነው። ማለት confidence ህን ወይም የመናገር እንትንህን ነው።
ብዙ perspective ስለሚኖር ነው።
አዎ፣ እና ይሄ ጥናት የሚፈልግ ጉዳይ ነው። ግን በእርግጠኝነት መናገር የምንችለው የመስቀሉ መምጣት በተለይ አሁን የያዘውን ቅርጽ እንዲይዝ በጣም ትልቅ አስተዋጽኦ አድርጓል። ግን በየጊዜው ማንኛውም የአደባባይ በዓል በ nature ኡ ሁለት አይነት መንገድ አለው። አንደኛ ከዛ በፊት ክርስትናው ከመምጣቱ በፊት የነበሩ ritual ኦች ካሉ፣ አገሪቱ ውስጥ የተለመዱ ባህላዊ ነገሮች ካሉ ያንን ይዞ የመቀጠል እና ያንን በክርስትናው መንፈስ የማንሳት የማሳደግ ነገር አለ። ለምሳሌ አሁን የዚህ የደመራውን የምን ከ Jewish culture ም ጋር የሚያገናኙት ሰዎች አሉ። የነበረ ነበር Christianize ተደርጎ ነው የሚሉ ማለት ነው። አንዱ እሱ በጣም ወደኋላ ሊሄድ ይችላል። ከዛ ውጭ ግን develop እየተደረገ በፊት የማይደረጉ ነገሮች አሁን ለምሳሌ አይናችን እያየ culture የተጨመረባቸው በዓላት አሉ። ለምሳሌ ጥምቀት ምንጣፍ ማንጠፍ ከ10 ዓመት ምናምን ወዲህ የመጣ ነው። ከዛ የዛሬ 100 ዓመት የሚያገኘው ሰው ምንጣፍን የጥምቀት በዓል አንዱ part አድርጎ ነው የሚያስበው። ስለዚህ እንደዛ development አለው። ከዛ ውጭ ግን እንግዲህ በእነ አፄ ዳዊት፣ በእነ አፄ ዘርዓ ያዕቆብ ወይ እንደዚህ ነገስታት ዘመን ደግሞ ታሪኮችን ስታይ ለምሳሌ የዛን ዘመን ታሪኮች ላይ የመስቀል በዓል አንዱ event ነው። Political ም side ነበረው። ለምሳሌ የፈረስ ስም ይወጣ የለ፣ አባ ዳኛው፣ አባ እንደዚህ፣ አባ ምናምን እየተባለ የፈረስ ስም መውጫ ቀን የመስቀል ቀን ነበር። መጥተው በቃ አንድ ከመኳንንቱ አዎ በቃ የፈረሴ ስም ገሌ ነው ይላል፣ አዝማሪ ይላል፣ ይፎክራል። ጉዳት የደረሰባቸው በጦርነት ቁስላቸውን እያየው ጀግንነታቸውን የሚያሳዩበት ነበር። በአፄ ዘርዓ ያዕቆብ ጊዜ እንደውም በጣም አሰቃቂ ድብድብ ሁሉና እርስ በርስ ትግል ነበረ። እና በቤተክርስቲያን ከቅዱሳን የሚቆጠሩ ቅዱስ አባ ተክለ ሐዋርያት የሚባሉ ይሄማ ይሄ የጣዖት አምላኪዎች ተግባር ነው፣ እንዴት በመስቀሉ በዓል ቀን ሰው ይጋደላል ብለው አውግዘዋል። Abuse ሲደረግ በዛ ዘመን አይተው ማለት ነው። ስለዚህ እንደየዘመኑ ታሪካዊ የቤተክርስቲያንንና የ church and state እንትን relation የሚታይበት፣ አሁንም ቢሆን የመንግስት ባለስልጣናት ከጳጳሳት ጋር አብረው ለመቀመጥ የሚገደዱበት ቀን ጥምቀት ነው። ማን ነው መስቀል ነው። እና ትልቅ አገራዊ ፋይዳ፣ ታሪካዊ ፋይዳ ያለው እና በሂደት ደግሞ እያማረ እየተዋበ አሁን ደግሞ የዩኔስኮ መመዝገቡ ደግሞ የበለጠ ቦታ እንዲሰጠው የሚያደርግ ያደርገዋል ማለት ነው።
በጣም ጥሩ። ስለዚህ ወደ መጨረሻ እንትን ማለት እንፈልገው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሉይ ኪዳን ትልቅ ቦታ የሚሰጣትን ታቦተ ጽዮንን፣ በአዲስ ኪዳን ደግሞ ትልቅ ቦታ የሚሰጠውን መስቀልን ሁለቱንም ይዣለሁ ብላ ታስተምራለች እና ብዙም ሰው ያምናል ያንን። ምናልባት ከዚህ ጋር ተያይዞም ይሆን ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች የሚለው ቃል የመጽሐፍ ቅዱስ ቃል ጋር እስቲ ይሄንን እንትን እንበለውና በዚህ ብናጠቃልል ደስ ይለኛል።
በጣም ጥሩ። እንግዲህ አንተ ታደርሳለች የሚለውን ቃል ነው የተጠቀምከው። ታበጽህ መድረስ ስለሆነ ትክክል ነው። ትዘረጋለችም የሚለውም በጣም ጥሩ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ስሰማ እኔ ሐዲስ ኪዳን ላይ ሮሜ መልእክት ላይ ያለ ስለ እስራኤል የተነገረ ሌላ ቃል ነው ትዝ የሚል። ምንድን ነው የሚለው? እግዚአብሔር ቀኑን ሙሉ ወደ እስራኤል እጄን ዘረጋው ይላል። እስራኤል አይደለችም ወደ እግዚአብሔር እጇን የምትዘረጋው፣ እግዚአብሔር ነው ወደ እስራኤል የዘረጋው። ያውም ቀኑ ሙሉ ወደማይሰማ ወደ አመፀኛ ሕዝብ እጄን ዘረጋው፣ ግን አልሰማችሁኝም ነው የሚለው። እግዚአብሔር ወደ እስራኤል እጁን ደጋግሞ ዘረጋ። ኢትዮጵያ ግን እጆቿን ወደ እግዚአብሔር ዘረጋች። እግዚአብሔር ወደ እሷ እስኪዘረጋ እንኳን አልጠበቀችው። ስታየውም historically ንግስተ ሳባን ብትል፣ ኢትዮጵያዊ ጃንደረባን ብትል፣ አቤሜሌክን ብትል እኛ ወደዛ ሄደን እግዚአብሔርን ፈልገን ታቦቱንም ይዘው ሲመጡ መስቀሉንም አምጡልን ሲሉ ይዘው ሲመጡ ነው እንጂ ሚሽነሪ መጥቶ ኢትዮጵያን ወደ እግዚአብሔር ሲስባት፣ ነቢይ መጥቶ ሰብኮ ሲመልሳት አታይም መጽሐፍ ቅዱስ ላይ። ሳባ እንኳን የሰሎሞንን ጥበብ ልታይ ሄደች ነው የሚለው፣ ልትገመግመው ማለት ነው። እስቲ እንደሚወራልህ ብላ ማለት ነው እንጂ እስቲ ምን ልማር ብላ ሄደች አይደለም የሚለው። ስለዚህ ኢትዮጵያ ሁልጊዜም ከጥንትም ጀምሮ የምትታወቀው እግዚአብሔር ወደ እሷ ሳይዘረጋ በፊት እሷ ቀድማ ወደ እግዚአብሔር እጆቿን ስትዘረጋ ነው። ወደ ሌላ ነገር ስትዘረጋ ደግሞ አያምርባትም ማለት ነው። ኢትዮጵያ ወደ እግዚአብሔር መዘርጋት ተስፋዋ ለኢትዮጵያ እግዚአብሔር መሆኑን ነው የሚያሳየው።
በጣም ጥሩ። ስለዚህ ካለንበት ሁኔታ አንዳንድ ጊዜ ትንሽ ሁኔታ አንዳንድ ችግርህን ስታይ ተስፋ ሊጨልምብህ ይችላል። አዲስም ዓመት ነው። አዲስም ዓመት እንደመሆኑ መጠን ደግሞ ተስፋ ሊታየን ይገባል። የእግዚአብሔር ቃልም አንተ እንደጠቀስከው ወደ እግዚአብሔር ትዘረጋለች ነው። ስለዚህ የኢትዮጵያ ወደፊት በተስፋ እንዲሞላ ይህንን ሀሳብ እንዴት አድርገን እንጠቀምበት እንችላለን የሚለውን እሱን እናወራና
እንግዲህ ኢትዮጵያ በጣም የምትገርመው አበቃላት ሲባል በቃ ሲባል የምትነሳ ነች። በተለይ ወደ ኋላ እንኳን የዛሬ 50 60 ዓመት 70 ዓመት 100 200 ዓመት የተፈጸሙ ታሪኮችን የሚያወሱ በጣም ጥሩ ጥሩ መጽሐፎች አሉ የሚጻፉ አሁን በዘመናችን ስናነባቸው በጣም አሰቃቂ ነገሮች ሀገራችን ላይ ይሆን ነበረ። የማይታለፍ የሚመስል የሚጨልም የሚመስል ነገር ደግሞ አበቃ ሲባል እየበራ ነው የቀጠለው። የኢትዮጵያ ነገር እንደዛ ነው። ስለዚህ አሁን በእርግጥ እኔ ኢትዮጵያ እጆቿን ወደ እግዚአብሔር የምዘረጋው እንደው ከዚህ ሕዝብ ገላግለኝ ብላ ይመስለኛል። የእኛን ሁኔታ እንደው በቃ መሯት ማለት ነው። ምክንያቱም ለኛ እኛ ለኢትዮጵያ የምንገባ አይነት አልሆን ብለን ማለት ነው። ኢትዮጵያ ያላት ታሪክ፣ ኢትዮጵያ ያላት ስነ ውበት፣ ኢትዮጵያ ያላት ስነ ቃል ቢኖራቸው ሌሎች ሀገራት በምን እንደሚጠቀሙበት እናውቃለን። በሃይማኖቱ እንኳን ብታይ በመጽሐፍ ቅዱስ አሁን አሜሪካ ወደ እግዚአብሔር እጆቿን ትዘረጋለች ቢባል አንደኛ ዶላር ላይ ነው የምናነባው።
አዎ እውነት ነው።
ያንን ጥቅስ ማለት ነው።
አዎ In God We Trust
የሚለውን በቃ አሜሪካ ወደ እጆቿ ትዘረጋለች ነው እና ሌሎቹ በ symbolic ከባህር አሳ ወጣ እንትን አውሬ ሲወጣ ቀንዶች አንዱ አሜሪካን ነው indicate የሚያደርገው እየተባለ ነው የሚተረጎሙት እኮ። ኢትዮጵያ በጣም በብዙ ጉዳዮች ላይ በሶስቱም አብርሃማዊ ሃይማኖቶች ማለት በእስልምናውም ብትል ከመካ በፊት እስልምና ኢትዮጵያ ገብቶ ይሄ ቀላል ነገር እኮ አይደለም። Jewish እምነትም የመጀመሪያው የዓለም የሙሴ ሚስት ይሄ ቀላል ጉዳይ አይደለም። Historically አይ ታሪክ ነው ብሎ ማጣጣል አትችልም። እንዴት እስራኤላውያን እንደሚሸጡት እናውቃለን። የክርስቶስን ታሪክ ባያምኑበት እንኳን ከቱሪዝም አንጻር ብትል ከምን ብትል በጣም ይጠቀሙበታል። ስለዚህ ይህንን ሁሉ ሀብቶቻችንን ይዘን እንደው ዝም ብሎ ጨዋታው ፈረሰ አይነት
እንደ welcoming ም ልንጠቀምበት እንችላለን። ኤርፖርት ውስጥ አሁን ክርስቲያን ለሆነው ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች፣ እንደገና ደግሞ ሙስሊም ለሆነው ደግሞ ኢትዮጵያን አትንኩ ምናምን።
በጣም ትልቅ ቱሪዝም ነው። በነገራችን ላይ በጣም ነው ሌሎች የሚጠቀሙበት። ደግሞ የሌለንበት የለም። ይገርማል። ቫቲካን ስትሄድ ኢትዮጵያውያን እዚህ ጋር ነበሩ መነኮሳት። እኔ እንግዲህ የራሴን experience ነው ልናገር ብቻ። ኢትዮጵያውያን እዚህ ጋር መነኮሳት ቫቲካን፣ ዮርክ የምትባል ኒውዮርክ ይባል የለ ዮርክ Old ዮርኳ ማለት ነች፣ እንግሊዝ ውስጥ ያለች ከተማ ነች፣ ቆስጠንጢኖስ የነገሰባት። እዛ ስትሄድ ኢትዮጵያውያን ናቸው መጀመሪያ እዚህ አካባቢ እንደዚህ አድርገው የነበሩት ይለዋል። እንዴ ስንት ናት ኢትዮጵያ እስክትል ድረስ በጣም በብዙ ጉዳዮች ታሪኮች ውስጥ ሲሪላንካ እንግዲህ ማንም ሰው ጉግል አድርጎ የሚረዳው የሲሪላንካ Christianity ሚሽነሪዎች ኢትዮጵያውያን ናቸው። እንዴት አይነት ነገር ነው! በጣም ወደ ኋላ ስትሄድ የሚገራርሙ ታሪኮች አሉ። አይ ታሪክ የሰለቸው ሰው ካለ ለመነሻ እኮ ነው፣ inspiration ነው። ትናንት ከአንተ በፊት እንዲህ ከተደረገ የሚያስብል ነው እና ትናንት የተሰራውን ነገር መስራት ቢያቅተን ቢያንስ ባናበላሸው እንዳለን ብንተወውም አንድ ነገር ነው እና የተሻለ ነገር በተለይ ለወጣቱ እንደው በዚህ አጋጣሚ መናገር የምፈልገው ሌሎች የሚኖሩትን ኖረው የሚያደርጉትን አድርገው ጨርሰዋል እና ያንተን ነገር ነው እያበላሸ ያለው አሁን ያለው አለመግባባት። በተለይ በጣም ወጣቶች ናቸው ማቃጠል፣ መጋደል ላይ የሚሳተፉት አይደል? በቅርብ Brexit እንግሊዞቹ ምርጫው ሲጠና የወጡት አብዛኛው እንውጣ ያሉት ሽማግሌዎች ናቸው። ስለዚህ እነዚህ ሰዎች እኮ በህይወት አይኖሩም። ከጥቂት ቀን ወጡ አልወጡ ቀብራቸውን ነው የሚያሳምርላቸው እንጂ ምንም አይጠቅማቸውም። እና ብሎ በኋላ complain ማድረግ ተጀመረ። አሁንም ወጣቱ መንቃት ያለበት የሱ ጊዜ የሱ ተራ ላይ ነው ጨዋታው ይፍረስ እየተባለ ያለው። ሌሎች የሚኖሩትን ኖረው የሚያዩትን አይተው ከጨረሱ በኋላ የሱ ተራ ላይ ነው እና ኢትዮጵያ ከመቼውም ጊዜ በላይ እጆቿን ወደ እግዚአብሔር ትዘረጋለች። ሰውም ወደ ልቡ ቢመለስ እና ወደ መስቀሉ ቢመለከት፣ መስቀል ደግሞ በዓል የሚያግባባ ነው። ክርስቶስ ሁሉን የሳብበት ነው እና አንድ ወደሚያደርጉን እሴቶች፣ አንድ ወደሚያደርጉን መልካም ነገሮች ሁሉም ጋር መስቀል አሁን የትም ብሔር ላይ ነው ያለው። የሚገርም በጣም አስገራሚ በዓል ነው። ሁሉም culture ውስጥ አለ። ስለዚህ ያንን እንዲመለስ ነው የምመኘው።
ስለዚህ ማህበራዊ ፋይዳውን ይህንን ለማሰባሰብ ብንጠቀምበት መልካም ነው የሚለውን ወስደው ባጭሩ ማለት ነው። ስለዚህ ጊዜው የኛ ነው፣ ጊዜውን እንጠቀምበት ነው። ሁላችንም ወደ አንዱ የሚያደርጉን ነገሮች ብዙ ናቸው እና በጣም በጣም ነው የማመሰግነው መምህር።
እኔም በጣም አመሰግናለሁ።
መምህር ዲያቆን ሄኖክ ኃይሌ። መጀመሪያ ላይ ዲያቆን አላልኩም ነበር።
ችግር የለም።
ስለዚህ አሁን አስተካክያለሁ። እጅግ በጣም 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 ነው የማመሰግነው። በጣም በጣም ብዙ ነገሮች ነው የተማርኩት። ተመልካቾችም በጣም ብዙ ነገር እንደተማሩ ተስፋ አደርጋለሁ። መስቀል በዓልን እንደዚህ ስላሳመርክልን በእግዚአብሔር ስም በጣም አመሰግናለሁ። መጨረሻ ላይ እንግዲህ ያው አረፍተ ነገር ሲዘጋ የምታስተላልፈው ነገር ይባላል። የመልካም በዓል የምትላቸው ሰዎች ካሉ እሱን እድል ልስጥህና።
ለሁሉም ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ። ደግሞ ለክርስቲያኖች ለመስቀል በዓል እንኳን አደረሳችሁ እላለሁ። አመሰግናለሁ።
በጣም አመሰግናለሁ።
እሰይ እልል በሉ ተገኘ መስቀሉ።